ሰላም ሰላም፣ ጤና ይስጥልኝ የስኛት ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ብዙ ትርፍርፍ ይበልልኝ። ዛሬ ወደ አንድ ታሪክ ብቅ ብዬላችኋለሁ። እሱ ምንድን ነው? አንድ ስደተኛ እህታችን አረብ ሀገር ላይ 9 ዓመት ቆይቻለሁኝ። በ9 ዓመት ከቆየው በኋላ እንዲሁም አገሬ ላይ ምንም ነገር የኔ ያልኩት ነገር ተጨባጭ ነገር አልያዝኩም እና ጉልበቴ ያለቀ ደከመኝ፣ ራሴንም በጣም እያመመኝ ነው። ወደ ሀገሬ መግባትና ማረፍ እፈልጋለሁ። ከዛም በኋላ ደግሞ ባዶነቴ ይሰማኛል። እንዴት ወደ ሀገሬ ገብቼ እረፍት እንደማረግ ግራ ገብቶኛል ብላ አንድ ባለ ታሪኬ ዛሬ እንደዚሁ እንትለኛለች ማለት ነው። እና እኔ ምንድን ነው ያልኳት ሀሳቡ 1 2 3 ወር 4 ወር 5 ወር በደንብ መስራት አለብሽ ብዬ ያንን ነገር እንትን ብያታለሁ ማለት ነው። በብዛት ደግሞ እኛ ሰዎች የምንሸወደው በብዙ ጊዜ መልካም ነገር እናደርጋለን ብለን እንሸወዳለን። እርዳታ ላይ መሳተፍና እንዲሁም ደግሞ ቤተሰብን በመርዳት ቤተሰብ ያለ መጠን መርዳት የሚባለው ነገር እኛ ጊዜ መንገድ አይደለም ቆሞ እንትን ታክሲ አይደለም ቆሞ አይጠብቀንም። እና እርጅና አለ፣ ልጅ አልወለድኩም፣ በዛ ላይ እድሜ እየሄደ ነው። ከዚህ እጅ ልጅ ወልዳለሁ ወይ እና ብዙ ወዘተ ነገሮችን እንዳዋየችኝ እህቴ። እኔ ደግሞ እንዲመለስ ስል እንዴት ነው የምታረጊው? ብር ለማን ነው የምትልኪው ብዬ ስጠይቃት ፍቅረኛ ነበረኝ ከዚህ በፊት 4 ዓመት የሰራሁበትን ፍቅረኛ ልኬለት ወደ ኢትዮጵያ አጋጣሚ ስገባ ያ ብር አላገኘሁትም። ተመልሼ ወደ ስደት ተመልሼ መጣሁ። ከዛም በኋላ ደግሞ ሰርቼ እንዲሁም ደግሞ ሰው ነኝና ቤተሰብም እየረዳው ድጋሚ አንድ ፍቅረኛ ያዝኩኝ። በዛኛው ፍቅረኛ አልተማርኩም እና ይሄ ደግሞ በጣም ጥሩና በደካማ ጎኔ መግባት ጀመረ። ያንን ነገር በደካማ ጎኔ መግባት ሲጀምር ያለኝን አቅም እንደዚህ ያደርጋለሁ። ቤትን እንግዛና አንቺን በአጭር ጊዜ ወደ ኢትዮጵያ እንድትመለሺ ቤት ሰርቼ ልጠብቅሽ አለኝ። እሷ ደግሞ መለስ ስትላ ይሄ ነገር የተቀደሰ ሀሳብ ነው፣ ጥሩ ሀሳብ ነው፣ አይበላኝም ይሄ ልጅ ብላ ድጋሚ 3 ዓመት የሰራችበትን እንደዚሁም ሰርታ ቤት ተሰርቶልሻል፣ በቃ ጨርሰሻል፣ ነይ ወደ ሀገርሽ ግቢ በሚበልበት ሰዓት እመጣለሁኝ በዚህ ቀን ብላ ትኬት ቆርጣ ወደ ኤርፖርት ስትደርስ ምን ልትሰሪ ነው የምትመጪውም አላለም፣ ምንም አላለም። ስልኩን አጥፍቶ ጠፋባት እና እሷ በዛ ውዝግብግብ ውስጥ ሆና plane ያመልጣታል። Plane ኑ ካመለጣት በኋላ ኤርፖርት ላይ 24 ሰዓት ምናምን ነገር ታድራለች። እዛ ኤርፖርት ውስጥ ትቀመጣለች። ጓደኞቿንም ብትደውል ማንም ዞር ብሎ የሚያያት ሰው ጠፋ። ተመልሳ ወደ ስራዋ እንዳትገባ ስራዋ already አበላሽታ ነው ወደ ሀገሯ መግባት ያለባት። ኤርፖርት ላይ ግን የት እንደደረሰች አይታወቅም። በዚህ ያበቃል ማለት ነው። እና ይሄ ነገር ትክክለኛ ታሪክ ነው የምነግራችሁ ማለት ነው። በዚህ ታሪክ ላይ ሀሳብ አስተያየት መስጠት የምትፈልጉ ሰዎች ስጡ። ይሄ አስተያየት ትክክለኛና ትክክለኛ real የሆነ ነገር ነው እየተናገርኩ ያለሁት ማለት ነው። እና በእንደዚህ አይነት ህይወት ውስጥ በጣም ብዙ ልጆች ልንኖር እንችላለን። አለመቸኮል፣ ማዳሞቻችን system መጠቀም እንመጣለን በ3 ወር በ4 ወር ውስጥ የ4 ወር የ3 ወር ጊዜ ስጡን እንበላቸውና የ4 ወርና የ3 ወር ጊዜ ከሰጡን በዛ ጊዜያችን ኢትዮጵያ ደርሰን ምን ብለን እንመጣለን ማለት ነው። ስለዚህ ሁላችንም በጊዜያችን ላይ መቀለድ የለብንም እና በብዛት በብዛት ብዙ ነገር እናሳልፍ እንችላለን። ብዙ ነገር ስቃይ እኔ አረብ ሀገር ለሚሰራ ሰው ይሄን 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 ተብሎ አይነገረውም። ለምን በጣም ከባድ ነው። ሁሉ ነገሩ ከባድ ስለሆነ ሁሉ ነገሩ በጣም የሚከብድ ነገር ስለሆነ ያለው ነገር በሂደት በሰው በምን በቃ ሁሉ ጊዜ ሚዲያ ላይ እንማማራለን። ሚዲያ ላይ በጣም ብዙ ሰው እናስተምራለን። ሚዲያ ላይ በጣም ብዙ ጊዜ እንማማራለን። ሚዲያ ላይ በጣም ብዙ ጊዜ እንትን አትበሉ፣ አትስጡ፣ ለወንድ ብር አትስጡ፣ ራሳችሁን ጠብቁ ምናምን ነገር፣ ሴቶች ራቁታችሁ ፎቶ አትላኩ። በብዙ ነገር ያንን ምክር አዘል ነገሮችን በየሚዲያው ይሰራጫል። ከዛም በኋላ ደግሞ ረጂ እናንተ መልሳችሁ እናንተ ተጎሳቁላችሁ እናንተን ዞር ብሎ የሚያያችሁ ሰው የለም፣ የሚረዳችሁ ሰው የለም።
እና በጣም በብዙ ነገር ጋዝ ይፈነዳባችኋል በዚህን ሰዓት በዚህ ሙቀት። እስቲ አሁን ዱባይ ላይ ያላችሁ ሰዎች ታውቁታላችሁ፣ በአሁን ሰዓት ባለው ሙቀት ማለት ነው። እና ይህንን ራሳችሁ ሳትጠብቁ በብዛት ራስ ጠብቆ ከራስ ጋር ተመካክሮ በብዙ ነገር ብዙ ብዙ ነገር መሄድ፣ መራቅ፣ ራቅ ብሎ ማሰብ እና በጣም ብዙ ነገር የሚያስፈልጋችሁ ነገር ይመስላል። እና የሰውን አዎ በርታ፣ አዎ ጠንክር፣ የሰውን ጉድፍ ማውጣት ሳይሆን የራሳችሁን ጉድፍ እያወጣችሁ ራሳችሁን በራሳችሁ የሆነ relax እያረጋችሁ ራሳችሁ ጥሩ ነገር እየበላችሁ ጥሩ ነገር እየሰራችሁ ጥሩ ነገርን በጥሩ ጥሩ ነገር በቃ የሆነ ለሰው የምታረጉትን ለራሳችሁ ብታረጉ፣ ብትለብሱበት፣ ብትጠጡበት፣ የሀገሬ ልጅ ነው ይሄ ልጅ ይጠቅመኛል፣ የሀገሬ ልጅ ናት ይቺ ልጅ ትጠቅመኛለች ማለት አቁሙ ማለት ነው። ጓደኛ በአሁኑ ሰዓት ላይ ኪሳችሁ ብቻ ነው። ኪስሽ ላይ ከሌለ ጓደኛ የለሽም ማለት ነው። ጓደኛ ኪስ ላይ ሲኖር ብቻ ነው። የፈለገ ነገር ይሁን ቤተሰብን ሲኖራችሁ ኪሳችሁ ውስጥ ካለ ሁሉም ይወዳችኋል። ኪሳችሁ full ከሆነ ሁሉም ይወዳችኋል። ጤነኛ ከሆናችሁ ሁሉም ይወዳችኋል። በሽተኛ ግን ከሆናችሁ ማንም አይፈልጋችሁም። የአረብ ሀገር ልጆች ማለት ነው። ልክ ውዝግብግብ ያለ ነገር ነው የሚሆንባችሁ ማለት ነው። እና ጥንቃቄ በራሳችሁ በጥንቃቄ ማድረግ አለባችሁ ሁላችሁም ማለት ነው። እና ይሄን ነገር ለእናንተ ነው እምላችሁ ማለት ነው። እና በሰቀቀን ውስጥ ህይወታችንን እየመራን እያለ እኛ በብዙ ስቃይ ውስጥ በብዙ ሆነን የሀገራችን ልጆች ናቸው እናምናቸዋለን፣ የሀገራችን ልጆች ናቸው እንደዚህ ያደርጉልናል ብለን በብዙ ጊዜ እንዳናምናቸው። በጣም ብዙ ጊዜ ሰውን እናምናለን። ሰውን እንዳታምኑ፣ ሰውን ማመን ከቀብሮ ነው እና ሰው በጣም ከብዷል በአሁኑ ሰዓት ላይ። ኪሳችሁም ጓደኛችሁም ምናችሁም ሁሉ ነገራችሁ ኪሳችሁ ነው። በቃ ኪሳችሁ ላይ ከሌለ፣ ጤና ከሌላችሁ፣ የሰው ልጅ ጤና ነው ዋና ነገር። ጤና ከሌላችሁ ዜሮ ናችሁ እና ጤና እግዚአብሔር ጤና ይስጠን ብላችሁ በመጸለይ ራሳችሁን እንትን በሉ፣ አበረታቱ እና ጤና እግዚአብሔር አምላክ ጤና ይስጠን። ጤና ከጤና ውጪ ምንም ነገር የለም። ጤና ነው መጀመሪያ ለሰው ልጅ ጤና ነው። ጤና ለሰው ልጅ በጣም በጣም የሚያስፈልገው ጤና። ከጤና ውጭ ምንም ነገር የለም። እግዚአብሔር ሰላምና ጤና ይስጣችሁ።